በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ማርያምንና ቅዳሴ ማርያም ቅዱስ ኤፍሬምና አባ ሕርያቆስ የደረሱትን ንባቡንና ትርጓሜውን ሊቃውንት አባቶቻችን የተረጎሙትን እናሰማለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህንን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለብሓዊ ተናግሮታል። ሶርያዊ በሀገሩ ለብሓዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። ለአውግዞት አርዮስ ሲሄድ አስከትሎት ሄዶ ነበረና አርዮስን አውግዘው ሃይማኖት መልሰው ተመልሰው ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ተተክሎ ሌሊት በሕልሙ ራእይ ያያል። ራእዩን እንደገለጽክ ባለቤቱን ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽን ነው። እርሱም በትምህርቱ የሰውን ልቦና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ባስልዮስ ቁጥሩ ከ300 ነው። ደርሶም ተመልሶም እንደሆነ በደዌም በእርግናም ምክንያት ቀርቶ እንደሆነ የቀረበት ምክንያት አልታወቀም። ከዚህ በኋላ መምህርን ካወጡበት ሳያገቡ ትቶ መሄድ ፈሊጥ አይደለምና መምህሩን ካወጣበት አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ሰው ጋር ቢጫወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሶስተኛ የመንፈስ ቅዱስ ነውን ወይንስ ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን እንዳየው ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትኖሩስ የወርቅ ወንጌል አዘርግቶ ካባ ላንቃ ለብሶ ኩፋድ ጠምጥሞ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንስ ይዞ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል እስመ ምስጢራት ይትከሠታ ለትሑታን እስመ ውስተ ምዕይንት ነፍስ ኢተኀድር ጥበብ እንዲል ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ካፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት፣ ሶስተኛ ታህዋስያን ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ያያል። ይህንን መናፍቃን ፍጡር ፈጣሪ ይመስላል ያቃጥላልን ብለው እንቃወማለን ይላሉ። አይፈርስም፣ ለከዊነ እሳት ደርሶ ነበረና ያቃጥላል። አራተኛ ስሙን ያያውቅ ሀገሩን ያይጠይቅ ኤፍሬም ሶርያዊ፣ ኤፍሬም ለብሓዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ አስጠርቶ በአስተርጓሚ ሲጫወቱ ጨዋታውን ባይከታተልለት አባቴ ጸልይና ያንተ ቋንቋ ለእኔ ይገለጥልኝ አለው። ጸልዮ የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጾላቸዋል። ሲጫወቱ አድረው ሲነጋ አሰናብተኝ ልሂድ አለው። መቼ ልትሄድ አምጥቶሃል ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲቁና ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ሀገር ከፍሎ አስተምር ብሎ ሰጠው። ባስልዮስም ይህን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት አክሊል ደፍተው ኩፋር ጠምጥመው ካባ ላንቃ ለብሰው ስጋውን ደሙን እንዲያከብሩ እንዲለውጡ፣ እሱስ በውስጡ የሚለብሰው ማቅ ነበረ። ከዚህ በኋላ እምአዝማደ ነገሥት ይላታል። ከአዋልደ ነገሥት ወገን የምትሆን አንድ ሴት ነበረች። ኃጢአቷን እየጻፈች የምታኖር፣ ስለምን ቢሉ ለመናገር ብትፈራ አንድም ቢበዛ አንድ ቀን መጥታ እንደተጠቀለለ ይዛ አባቴ በዚህ ያለው ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታ አየች። ዘሕጽብት ለነጊድ ለገቢርም ይላታል። ይህችሳ አለችው። ይህስ ለቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ ዳግመኛ ስትመጣ ስትሄድ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ሄዳ አባቴ በዚህ ያለው ኃጢአትስ ይፋቅልሽ በለኝ አለችው። ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ ዳግመኛም ስትሄድ ስትመጣ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ስለሄድሽ ግን እንደ ቀድሞ በሕይወተ ሥጋ አታገኘውም። ሞቶ ሊቀብሩት ይዘው ሲሄዱ ታገኘዋለሽ።
ሳትጠራጠሪ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። ብትሄድ ሞቶ ሊቀብሩት ይዘው ሲሄዱ አገኘች። ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ይህም የካህናትን ማዕረግ ደግነት ያጠይቃል። በሕይወተ ሥጋ ሳሉም ከሞቱም በኋላ ኃጢአት እንዲያስተሰርዩ። ስምዖን ዘአምድ የያዕቆብ ዘነጺብ ደቀ መዝሙር ነው። አብሮት ተምሯል። ሊጠይቀው መጣ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማ። ኦ እግዝእትየን ከማን አገኘኸው? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንምን? ይመስክር ይመስክር ተባብለው ከመቃብሩ ላይ ቢሄዱ 10ሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኵሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮለታል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። ከሞተ በኋላ የሚናገረን አውቆ ማመስገን ሶርያዊ በሀገሩ ያሰኘው እስከዚህ ነው። ለባሕዊ በተግባሩ ሞ፣ ቢረሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካባ እየሰራ የዓመት ልብሱን የዕለት ምግቡን እያስቀረ ይመጸውት ነበረ። ሲመጸውትም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውትም፣ በእመቤታችን ስም ይመጸውት ነበረ። ንቋቸውን አጥቅቷቸውን ስለምን ነው ቢሉ ንቋቸውም አጥቅቷቸውም አይደለም፣ እመቤታችን ፍቅሩ ባያደርሰው ነው። እመቤታችንን ከመውደዱ የተነሳ እመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤው እያለ ሲመኝ ይኖር ነበረ። የሹቱን መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 14000 ድርሰት ደርሷል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ የሚጸልየውም ጸሎት ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ 64 64 ጊዜ ይጸልይ ነበረ። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግህ ነው። የነግህ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጻፍ ይነጠፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘይክሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን ሰማዕታት፣ ሰማያውያን መላእክት አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር አለች። በተረቱበት መረታት ልማድ ነውና። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው መልአኩ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏት ነበረና ከዚያ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲጽፍ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ነው። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ብሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን አንድም ሰባቱ ዕለታት ምሳሌዋ ናቸውና። በዕለተ እሁድ ትመሰላለች። በዕለተ እሁድ አስራው ፍጥረት አራቱ ባህርያት ተገኝተዋል። ከእሷም ለዘኮነ ምክንያተ ፍጥረት በህላዌሁ እንዲለው አስራው ፍጥረት ጌታ ተገኝቷልና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል፣ ሐኖስ ነው። አንዱን እጅ በዙሪያው ወስኖታል። አንዱን እጅ አጽንቶ የብርሃን ማኅደር አድርጎለታል። ጠፈር ነው። ጠፈር የእመቤታችን ብርሃን የጌታ ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ምሳሌ ሆነቻ ብሎ ዕለቲቱ የእሷ ጠፈር ከእሷ የነሳው ሥጋ ብርሃን የጌታ ምሳሌ። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመዱ በበአርአያሁ ወበበአምሳሊሁ ባለ ጊዜ በእጅ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ለሥጋውያን ምግብ የሚሆኑ ተገኝተዋል። ከእሷም የመንፈሳውያን ምግብ የሚሆን ጌታ ተገኝቷልና በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ለሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል።
በረው በረው የሄዱ አሉ፣ ከዚያም የቀሩ አሉ። በረው በረው የሄዱት የኢጥሙቃን፣ ከዚያም የቀሩት የጥሙቃን ምሳሌ። ያስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በልባቸው የሚሳቡ የሰብአ ዓለም፣ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚሄዱ ባሕታውያን፣ በክንፋቸው የሚበሩ ተመስጦ ያላቸው የሰማዕታት ምሳሌ። ዕለቲቱ የእሷ ባሕር የጥምቀት ምሳሌ በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኵረ ፍጥረት አዳም ተገኝቷል። ዳግማዊ አዳም ጌታ ከእሷ ተገኝቷልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ሥጋዊ ዕረፍት ተገኝቷል። ወአዕረፈ እግዚእነ እምኵሉ ዘአኀዘ ይግበር እንዲል ከእሷም የመንፈሳውያን ዕረፍት ጌታ ተገኝቷልና። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ይላል ቃለ ጸሐፊ ነው። እርሱ ግን ምስጋናዋን ፈቀደ እግዚእ ብሎ ይጀምራል። በዕለተ ሰኑይ የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ያደርገው ዘንድ ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። ተመያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ስመ ወግብረ ወልድም ይላል ወክብረ ወልድም ይላል። አንድም ያዘነ የተከዘ አዳምን ሊያድነው ወደደ። አዳምን የቤተፈት ልማድ አላገኘም። ቤተፈት በዚህ ጊዜ እበላ እጠጣ ነበረ፣ በዚህ ጊዜ ተድላ ደስታ አደርግ ነበረ እያለ ያዝናል። እርሱ ግን አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ ብሎ ነውና። ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ አዳምን አስከትለው መጥታ ነበረና ቢያየው አነሳው። አንድም ነገር ከስሩ ውሃ ከጽሩ እንዲሉ አዳም አባቷ ነውና ከጥንት ጀምሮ ተርኮ ለመናገር ይለዋል። ያስ ቢሆን ስለምን ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ ከዚያ ሁሉ ታውፍልያ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ እንዳለ መክበሪያዋን ሲሻ። ወያግብኦ ኀበ ዘትካት መንበሩ ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ክብር ቢሉ ልጅነት፣ ቦታ ቢሉ ገነት። ፍጡር ከሆነ ያለ ቦታ መኖር አይቻለውምና ከዚያውም ዘንድ ካልለመደው የለመደውን ቢሰጡት ደስ ይለዋልና። ይህማ ለሰማይና ለምድር ምን ቦታ አላቸው? ቦታቸው እርሱ አይደለምን? አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ እንዲል ለሰማይና ለምድር ምን ቦታ አላቸው? ቦታቸው እርሱ አይደለም ቢሉ የእርቅ ምልክት ነው። ንጉሥ የተጣላውን ሰናፊልን አትታጠቅ፣ እንዲህ ካለ ቦታ አትውጣ ብሎ ወስኖ ያግዘዋል። በታረቀው ጊዜ ርስቱን ጉልቱን ይመልስለታል፣ ቤቱን ንብረቱን ይሰጠዋል። እንደዚሁም ሁሉ የእርቅ ምልክት ነው። ሰአሊ ለነ ቅድስት። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ካደረገው ልጅሽ እመቤታችን ጽንዕት በድንግልና ክብርት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኖአ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፋዋ ቢሆን ለምኝልን ማለት ነው። ልመና እስከዚህ በኋላ እንኳን በሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ሰአሊ ለነ ቅድስት ማለት ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይሄማ እንዳይሆን በግብፃውያን በመጽሐፋቸው በቃላቸው አይገኝም እሷ ብሎ ቅዱስ ያሬድ ለዜማ መክፈያ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል ይላሉ።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ብርሃን ብሎ የሚያመጣ ነውና እንደ አርዕስት ሠረቀ ብሎ አነሳ። ፈቀደ ብሎ ነበረና ወዶም አልቀረም። ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። ተወልዶም አዳነን። በሥጋ አለ፣ በመለኮት አልተወልደውምና። አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዲል ልደቱን በዘር ያላደረገው እንበለ ዘር ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱን ቅድመ ዓለም ከአብ እንበለ እም እንደተወለደ ያጠይቃልና ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል። ዳግመኛም በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ባሉት ነበርና ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ካላት ያደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም። ትንቢቱ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌውም አዳም ከኅቱም ምድር ተገኝቷል። ጌታም በኅቱም ማኅፀን ለመወለዱ ምሳሌ፣ ሔዋን ከኅቱም ገቦ ተገኝታለች። ጌታም በኅቱም ማኅፀን ለመወለዱ ምሳሌ፣ ቤዛ ይስሐቅ በግ ከኅቱም ጉንደ ወይን ተገኝቷል። ቤዛ ዓለም ክርስቶስ በኅቱም ማኅፀን ለመወለዱ ምሳሌ፣ ጽምአ እስራኤልን ያበረደ ውሃ ከኅቱም እብን ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ፣ ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ። ትንቢቱንም አውቆ አናግሯል፣ ምሳሌውንም እንጂ አውቆ አስመስሏል። ፍጻሜው እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆንም አምላክነቱ ላለመለወጡ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና። ለሔዋን እንተ አስሐታ ከይሲ፣ ከይሲ ባሳታት በሔዋን ምነው ከይሲ አለ? ዲያብሎስ አይደለምን ያሳታት ቢሉ በልሳነ ከይሲ ተሰውሮ ነውና። አንድም በማኅደሩ ከይሲ አለው። ኀዳሪም በማኅደር ማኅደርን በኀዳሪ መጥራት ልማድ ነውና። አንድም በግብሩ ከይሲ አለው። እባብ በመርዙ እንዲጎዳ ዲያብሎስም በግብሩ በነገሩ ይጎዳልና። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ፣ ጻዕርሽን ጋርሽን ምጥሽን አበዛዋለሁ ብሎ ከፈረደባት በኋላ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ፣ ሰውን ወደደና ዋዌውን ታግሶ አግዓዛ ነፃ አደረጋት። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። ሔዋን ምክንያተ ስሕተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን ነበሩና አግዓዛ አለባቸው። አንድም አስከትላት መጥታ ነበርና ቢያያት አነሳት። ሰአሊ ለነ ቅድስት። ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኢየሱስ ክርስቶስ ቃል ዘተሰብአ ፈቀደ ሠምረ ያልሁት ሰው የሆነው ኢየሱስ ክርስቶስ ነው። ይህም ስም ብቻ የመለኮት ብቻ የትስብእትም ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕርይ አንድ ባሕርይ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት። ክርስቶስሃ ይሰመይ እምቅድመ ትስጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል። ወኀደረ ላዕሌነ፣ ተሰብአና ኀደረ እንደ አለቃና እንደ ጠበቃ ይጠባበቃሉ። ኀደረ ያለውን ይዘው ኅድረት እንዳይሉበት ተሰብአ አለባቸው። ተሰብአ ያለውንም ይዘው ተለወጠ እንዳይሉበት ኀደረ አለባቸው። ላዕሌነ አለ፣ ነፍስን አልነሳም፣ ምታት ሥጋ በቅድምና ነበረ፣ ባሕርዩን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። ወውስቴትነ ይላል በጽርዕ ምላሹ፣ እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ሥጋንም ነፍስንም እንደተዋሐደ ለማጠየቅ ላዕሌነ ወውስቴትነ አለባቸው። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት። ለአባቱ አንድ ልጅ የሆነ ደጃፍ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው። ለእርሱም የአብ ገንዘብ ሁሉ ገንዘቡ ነውና። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል። አንድም ለአባቱ እንደ አንድ ልጅነቱ የሚሆን ክብሩን አየንለት።
ወይሰግድ ከመ ዋሕድ እንዲል፣ አንድም የአባቱን ጌትነት በደብረ ሲና እንዳየን የእርሱንም ጌትነት በደብረ ታቦር አየንለት። አንድም አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እርሱንም ሥጋን ተዋህዶ የ4 ቀን ሬሳ አልዓዛርን ሲያስነሳ አየነው። የብሉዩን ለአብ የአዲሱን ለወልድ ሰጥቶ አድሎ መናገር ልማድ ነው እንጂ ሁሉም በሁሉ አሉ። ያውስ ቢሆን ወዴት ነበረና ርኢነ አለ ቢሉ የብሉዩን የነ ሙሴን ዓይን ዓይን አድርጎ የሐዲሱን የነ ጴጥሮስን ዓይን ዓይን አድርጎ ከዚህ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል አድርጎ። ሠምረ ይሣሃለነ ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ ሠምረ አለ። ለአዳም ለሔዋን ለሕፃናቱ ለሥጋ ለነፍስ ለደመ ነፍስ እንደ ካሰ ለማጠየቅ። ሰአሊ ለነ ቅድስት ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ነቢዩ ኢሳይያስ ትንቢት በሚገልጽ በመንፈስ ቅዱስ የአማኑኤልን ምስጢር አየ። አየና ወበእንተዝ ጸርሐ እንዘ ይብል፣ ስለዚህ ነገር አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል ጸርሐ አለ። ጮኾ የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ይደርሳልና ጸርሐ አለ እንጂ ተናገረ ሲል ነው። ሕፃን ተወልደ ለነ፣ ሕፃን ተወለደልን። ወልድ ተውህበ ለነ፣ ወልድም ለሕማም ለሞት ተሰጠልን። አንድም ወልድ ተውህበ ለነ ለኩነተ ሥጋ ተሰጠልን። ወሕፃን ተወልደ ለነ፣ ሕፃንም ሆኖ ተወለደልን። ለመለኮት የአካልም የክብርም ሕጸጽ ነበረበት፣ ሥጋ ምልዓት ሆነው የሚሉ መናፍቃን ነበሩና ለነ አለባቸው። ለእርሱ ቢሆን ሎቱ ይል ነበር። ይህም በአርዮስ ያሳዩበታል። ሰአሊ ለነ ቅድስት ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ እመቤታችን ጽንዕት በድንግልና ክብርት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበል። እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ሰውን ወዶታልና። ወመጠወ ወልዶ ዋሕደ፣ ልጁን ለሕማም ለሞት መስጠት ደርሶ። አንድም ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ኵሉ እንዲል ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም፣ ይሕየው እስከ ለዓለም፣ ኵሉ እስከ ለዓለም፣ ዘየአምን እስከ ለዓለም ብሎ ይገጥመዋል። ኵሉ እስከ ለዓለም እስከ ምጽአት ድረስ የሚነሳ ትውልድ ሁሉ ዘየአምን እስከ ለዓለም እስከ ምጽአት ድረስ የሚያምንበት አለ። ከዚያ በኋላ ያመኑት እምነት አይጠቅምምና ከዚያ በኋላ አይሁድ እንኳን እፎኑ ርኢ ታመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ይላሉ። አይጠቀሙበትም እንጂ ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዲል። ፈነወ ለነ መዝራዕቶ ልዑለ፣ ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወም ቢል በሥጋ ነው እንጂ በመለኮት አይደለም። እፎ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእክ ይፌንዎ በአምሳለ ላእክ እንዲል ክንድ አለው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀውን ዕቃ አንስቶ ይመልሳል። እርሱም ከአብ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በእርሱም ጻድቃንን ንዑ ኀቤየ ብሎ ያቀርብበታል፣ ኃጥአንንም ሑሩ እምኔየ ብሎ ያርቅበታልና። ሰአሊ ለነ ቅድስት። ዕድው መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ዘሀሎ እምቅድመ ዓለም የነበረ ወይሄሉ ዓለምን አሳልፎ የሚኖር ዘመጽአ ለኩነተ ሥጋ የመጣው ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ። ዳግመኛ ዓለሙን ለማሳለፍ የመጣው ካንቺ ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ፣ ፍጹመ ሰው የሆነውን ሰው ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት ምንድን ነው ቢሉ ፍጹመ ለማለት ደገመው። አንድም ዘሀሎ እምቅድመ ዓለም የነበረ ወይሄሉ ዓለምን አሳልፎ የሚኖር ዘመጽአ ዓለሙን አሳልፎ የሚኖረው ለኩነተ ሥጋ የመጣው እርሱ ነው። ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ ለኩነተ ሥጋ የመጣው ዳግመኛም ዓለሙን ለማሳለፍ የሚመጣው ከአንቺ ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ ፍጹም ሰው ሆነ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ፍጹም ውእቱ በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል። ከዚህም ነፍስ አልነሳም ምትሐት ኅድረት ተለወጠ የሚሉ መናፍቃን አሉና ለዚያ ያመጣል። ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ። አሁን ነፍስ አልነሳም ምትሐት ላሉት ያመጣል፣ ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በስራው ሁሉ ከኛ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባህሪ ነው እንጂ፣ ወአሐዱ አንድም ነው እንጂ። ሶስት ጊዜ አሐዱ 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 አለ። በሶስት ወገን ይመስለናልና በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ። መለኮት ዘእግዚአብሔር ቃል አካላዊ ቃል አንድም አሁን ኅድረት ላለው ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በስራው ሁሉ ከነሳው ሥጋ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባህሪ ነው እንጂ፣ ወአሐዱ መለኮት አንድ አካል ነው እንጂ። እስመ ሰለስቱ ኍልቈ መለኮቱ እንዲል አንድም ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ አልተለይም። አላ አሐዱ ራእይ አንድ ኅብር መልክ ነው እንጂ፣ ወአሐዱ ህላዌ አንድ ባህሪ ነው እንጂ፣ ወአሐዱ መለኮት አንድ አገዛዝ ነው እንጂ፣ ውስተ ኩሉ በሐውርት መለኮቱ እንዲል። ዘእግዚአብሔር ቃል አካላዊ ቃል ሰአሊ ለነ ቅድስት። ሰውም ቢሆን ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ካልተለየ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። በሀገሪቱ ሰዎችን መናገር ነው። ልጅ አማራ ልጅ ጎጃም እንዲሉ። እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም፣ ዳግማይ አዳም ክርስቶስ በአንቺ ተወልዷልና። አንድም የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽሑ ልሔሞሙ እንዲል ኅብስት ሲል ነው። ዳግመኛ ዳግማይ ክርስቶስ እምኔኪ ከአንቺ ብኪ በአንቺ ባህሪ ተወልዷልና በምን ይመስለዋልና ዳግማይ አዳም አለው ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሰውን ሁሉ እንዳስጎዳ ጌታም በትሩፋቱ ሰውን ሁሉ አድኗልና። ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት፣ የቀደመ ሰው አዳምን ከሲኦል ወደ ገነት ከሐሳር ወደ ክብር ይመልሰው ዘንድ። ይስዓር ፍትሐ ሞት የሞት ፍርድን አጥፍቶ። ታሪክ ዐቢይ ነጌ ውርዙ ነጌ የሚባሉ አሉ። ይህ ዐቢይ ነጌ ዝሆን ወርቹ የጠነከረ ነው፣ አይታጠፍለትም። እረፍት ሲሻ ከገደል ከዛፍ ስር እየተጠጋ ያርፋል። አዳኞቹ የተጠጋበትን ዛፍ አይተው ከርክረው እንዳይጠረጥር ጭቃ ቀብተው ይሄዳሉ። እንደ ልማዱ ሊያርፍ ይመጣል፣ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና መነሳት ይሳነዋል፣ ይጮኻል። ጩኸቱን ሰምተው አበይት ነጌያት ይመጣሉ። እንደ እርሱ ወርቻቸው የጠነከረ ነውና ማንሳት ቢሳናቸው አንድ ላይ ሆነው ይጮኻሉ። ጩኸታቸውን ሰምቶ ውርዙ ነጌ ይመጣል። ወርቹ ያልጠነከረ ነውና ከእምቢያው ገፍቶ ያስነሳዋል። ይሄም ምሳሌ ነው። ዐቢይ ነጌ የተባለ አዳም ነው። አዳኞች የተባሉ ሰይጣናት አጋንንት ናቸው። በዕፅ ምክንያት እንደወደቀ በዕፀ በለስ ምክንያት ከገነት ወጥቷልና ከክብሩ ተዋርዷል። እንደ መጮሁ ንስሐ መግባት ነው።
ጩኸቱን ሰምተው አበይት ነጊያት እንደ መምጣታቸው ነቢያት፣ ካህናት መነሳታቸውን መናገር ነው። እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት እንደተሳናቸው እንደ እርሱ ንጽሐ ጠባይ አድፎባቸዋልና በግዝረታቸው በመሥዋዕታቸው ማዳን ተስኗቸዋል። ሠረይነ ሰብአ ወኢሐየወ ፈወስናሃ ለባቢሎን ወኢተፈወሰት እንዲል አንድ ሆኖ እንደ መጮህ አንሥእ ኃይለከ ፈኑ እዴከ ብለዋል። ጩኸታቸውን ሰምቶ ውርዙነጌ እንደ መምጣት አንሥእ ኃይለከ ፈኑ እዴከ ያሉትን ልመናቸውን ሰምቶ ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከእምቢያው ገፍቶ እንደ ማስነሳት የአዳምን ባሕርይ ባሕርይ ቢያደርግ በአዳም የተፈረደውን መከራ ተቀብሎ ማዳኑን መናገር ነው። ወቦአ እግዚእ ኢየሱስ ውስተ ኵሉ ጸዋትወ መከራ እንተ ዛቲ አመከረነ ጸላኢ እንዲል። ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ ግብአ ሲል ነው። መክሊተ ወርቅ ትገብራ ወትቀብኣ በፒሳ እንዲል አዳም ጥንቱንም መሬት ነህና ወደ መሬት ተመለስ። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር፣ ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር ትበዛለች አለ። በኃጢአቱ ስፍራ ጽድቁ ስለገባበት። አንድም አዳምን በብርሃን ተከቦ ቢያየው ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲሁ ትበዛለች ብሎ ያደንቅበታል። አንድም ጌታ ሰው መሆኑ በምልአተ ኃጢአት ነውና በጥንተ አብሶ ሰው ሆኖ ቢሆን ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ በግዝረታችን በመሥዋዕታችን እንድናለን ባሉ ነበረና። ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል። ሰአሊ ለነ ቅድስት። ዳግማይ አዳም ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ፣ ነፍስተ ሰብእ ኵሉ ሲል ነው። የሰው ሁሉ አእምሮ በአፍአ በውስጥ በሥጋ በነፍስ ደስ ይላታል። ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ፣ ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን ያመሰግኑታል። ይጸርሑ ወይብሉ፣ እንዲህ እያሉ ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድርም ዕርቅ ተወጠነ። ሥምረቱ ለሰብእ፣ የሰው ግዛኑ ይሰጠው ዘንድ። አንድም ንባብ ሳይሻ ሰው አምላክ ሆነ፣ አምላክ ሰው ሆነ። የሰው ፍቅር አገብሮት አምላክ ሰው ቢሆን ለላይኛው ሰው አምላክ ሆነ ላለው። አንድም በመላእክት ዘንድ ምስጋና ተደረገ፣ በምድርም አንድነት ተደረገ። ኖሎት ከመላእክት ጋር አንድ ሆነው አመሰገኑ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል። ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን እስመ ሰዐረ ዘትካት የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል። ወነሠተ ምክሮ ለጸላኢ፣ የጸላኢ የዲያብሎስ ምክሩን አፈረሰበት። በሥጋ ከይሲ ተሰውሮ ቢያስትበት በሥጋ ብእሲ ተሰውሮ አድኖበታልና። ወበከመ ኮነ እንከ በጕሕሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ እንዲል። አንድም የጸላኢ የዲያብሎስ ምክሩን አፈረሰበት አለ። ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ ነበረ የመከረባቸው። ሥጋና ነፍስን ተዋህዶ አድኖበታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ መንክር ዘሞኦ በዘመከረ ለሊሁ ከመ ይትሐጐል። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል። ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋላቸው። መጽሐፍ ግስ ነው፣ ፍዳ አጠፋ ሲል ነው። አንድም እንዳለ ይሆናል። የሰው ዕዳው በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጽንቶ ስመ ግብርናት ጽፋችሁ ብትሰጡኝ አቀልላችኋለሁ አላቸው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። ያንን በእብነ ሩካም ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ አጥፍቶላቸዋል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶላቸው ወጥቷል። አንድም ወይቀውም እኩይ ፍልስጣ ጸሐፊ ወተመያን እንዲል ዕለት ዕለት የምንሰራውን ኃጢአታችንን እየጻፈ የሚያሰክር ሰይጣን አለ። ቄሱ እግዚአብሔር ይፍታ ሲል ይፋቅልናልና። ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። በዳዊት ሀገር ከዳዊት ባሕርይ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ነገር እንደተፈጸመለት ለማጠየቅ ያነሳዋል። ሰአሊ ለነ ቅድስት። አዳምንና ሔዋንን ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ብርሃን ዘበአማን ሰረቀ ብሎ ነበረና ብርሃን ብሎ አመጣ። እውነተኛ ብርሃን ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ መዓልትና ሌሊት ይፈራረቀዋል። ከዚህ ሲለይ ዘበአማን አለ። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ ኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል። ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም። ለና ለ አንድ ወገን ነው። ለብእሲት ለመርዓተ በግዑ፣ ለእስራኤል ለርቱዓነ ልብ፣ ለእግዚአብሔር ለዘረድአነ እንዲል በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጥ እውነተኛ ብርሃን። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ በእንተ ፍቅረ ሰብእ መጻእከ አለ። አንድም ብርሃን ዘበአማን ሲል ቢገለጽለት የሰው ፍቅር አገብሮ ልትሞት መጣህን አለ። ወኵሉ ፍጥረት ተፈሥሐ በምጽአትከ፣ ሰውም በመሆንህ ፍጥረት ሁሉ ደስ አለው። ፍጥረት ያላቸው መላእክት ናቸው፣ ለሰው በተደረገው ነገር ደስ ይላቸዋልና። ወይሬእዩ ሠናያተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል። አንድም ለራሳቸው በተደረገው ነገር ሥጋዊውን ተልከው ለነቢያት የሚናገሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብዐ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ ይለዋል። አንድም ለራሳቸው በተደረገው ነገር በማየ አይኅ ሰብአ ትካት ሲጠፉ በአንድ ጠፍተዋል። በእሳት ሰብአ ሰዶም ሰብአ ገሞራ ሲጠፉ በአንድ ጠፍተዋል። ከእንግዲህ ወዲህ አዳም ጌታችን ከጌታው ከታረቀልን ጥፋት አያገኘንም ብለው ደስ ብሏቸዋልና። የልደት ዕለት በቋራ በኩል አንድ ባሕታዊ ቋር ፍሲምስ ዮም ተወልደ ቤዛ ኵሉ ዓለም ዮም ተወልደ ከሣቴ ብርሃን ዮም ተወልደ መድኃኔ ዓለም እያለች ሚዳቋ ስትዘል እንዳያት። እስመ አድኀንኮ ለአዳም እምስሕተት፣ አዳምን ከስሕተት አድነዋልና፣ አንድም በስሕተት ከመጣበት ፍዳ አድነዋልና። ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት፣ ሔዋንን ከሞት ጻረኝነት ነፃ አድርጋታልና። ወወሀብከነ መንፈሰ ልደት፣ ረቂቁን ልደት ሰጠኸን። መጽሐፍ ቅጽል ከባለቤት ማናበብ ልማዱ ነው። ንፍቀ ታቦት ስጠተ ልብስ እንዲል አንድም ሀብተ ልደትን ሰጥተኸናልና። ባረክናከ ምስለ መላእክቲከ፣ ከመላእክት ጋር እንደ መላእክት አመሰገን። ልደት ያገናኘናል። ወአኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ ያለበት ነው። ሰአሊ ለነ ቅድስት። ብርሃን ከሚባል ልጅሽ ጽንዕት በድንግልና እመቤታችን ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋ እንዲል ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ።
ሌሎች ሴቶችም እናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና ዓይኑአ ቢሆን አይምሮውን ለቦውን ሳይብን አሳድሪብን፣ አልፋውአ ቢሆን ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእሷ በሌሎችም የለባቸውም። በቀደመ ልመና የምታስመስል ሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርከው ታደርጋለች። እሱም እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። በመቀጠል ደግሞ ክፍል 1 ቅዳሴ ማርያም እናሰማለን። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ሕርያቆስ ማለት ኅሩይ ማለት ነው። ለሹመት መርጠውታልና። አንድም ረቂቅ ማለት ነው። ምስጢረ ሥላሴን ይናገራልና። ከሊቃውንት ውስጥ ምስጢረ ሥላሴን የማይናገር የለም ብሎ ከሁሉ ይልቅ እሱ አምልቶ አስፍቶ ይናገራልና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ጽፏልና። አንድም ብርሃን ማለት ነው። የምዕመናንን ልቦና በትምህርቱ ብሩህ ያደርጋልና። ዘአብርሃ መንበረ ማርቆስ በብርሃን እንዲል። አንድም ንብ ማለት ነው። ንብ የማይቀስመው አበባ የለም፣ እሱም የማይጠቅሰው ሊቅ የለምና። ይህስ እንደምን ነው ቢሉ ሐዋርያት የተማረ ግብረ ገብ ይሾም ብለው ሥራ ሰርተዋል። ይህስ አይደለም፣ ሁለቱን አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይመልሳል ብለው፣ ግብረ ገብ ከሆነ ይሾም ብለዋል። በጸሎቱ ይጠብቃል፣ በትሩፋቱ ያጸድቃል፣ ትምህርቱን ውሎ አድሮ ያደርገዋል ብለው። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነው። ቢማርም ለጸሎት ለቅዳሴ ያህል ነበረ። በብህንሳ በእልፍ መነኮሳት በእልፍ መነኮሳያት ተሹሟል። በብዙም መሾም ልማድ ነው። አባ ሆርና አባ ኤስድሮስ በሺህ በሺህ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራጵዮን በእልፍ እንደተሾሙ። ይህችም ብህንሳ ቅድመ ትሰመይ አርጋድያ ወድኅረ መኑፍ ይላል። ብዙ ጊዜ ስመ ተፋልሶ አግኝቷታል። በፊት አርጋድያ ኋላም መኑፍ ተብላለች። ዛሬ ብህንሳ ትባላለች። ሴትና ወንድ ያልተለየባት ገዳም ናት። እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጣፋሜ። እርሱም ግብረ ገብ ነው። ስርዓት ቢያጸናባቸው ይጠሉታል። ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም መማር አይቀድምምን እያሉ፣ እሱ ግን ወእቀውም ዮም በትሕትና ወበፍቅር ብሎ እንዲያመጣው እንደ ጠሉኝ ልጠላቸው፣ እንደ ናቁኝ ልናቃቸው ሳይል በፍቅር በትሕትና ጸንቶ ያስተምራቸው ነበረ። ከዕለታት ባንዳቸው በምን ምክንያት እንሻረው አሉ። ወዲያው ቀድሰህ አቁርበን ብለን በዚህ ምክንያት እንሻረው ብለው መከሩ። የእሱ ግን ተምኔቱ እንደ ቅዱስ ኤፍሬም እመቤቴ ምስጋናዋ እንደ ባሕር አሸዋ እንደ ሰማይ ከዋክብት በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ይመኝ ነበረ። ስርዓቱን ጨርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ የሚያስቸግር ማንን እናውጣለት እያሉ ሲያወጡ ሲያወርዱ የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ እስኪል ድረስ ሰተት አድርጎ ተናግሮታል። የሚንቁት የሚጥሉት ይህ የነገሩትን ቀለም ስንኳ አስተካክሎ የማይናገር አከናውኖ መናገር የማይቻለው ዛሬ እንግዳ ድርሰት ደርሳለሁ ብሎ አገኘ አጣውን ይቀባጥራል ሆነ ብለው አደነቁበት። የሚወዱት የሚያከብሩት ከመንፈስ ቅዱስ ነው እንጂ እንዲህ ያለ ምስጢር ከሩቅ ብእሲ ይገኛልን ብለው አደነቁለት። ወዲያው የሚወዱት የሚያከብሩት ጽፈን ደጉሰን አንይዘውምን አሉ። የሚንቁት የሚጠሉት ማን ተናገረው ብለን እንይዘዋለን አሉ። እንደ ልማዱ አድርገን አንይዘውምን አሉ። በሀገራቸው ለልማዱ እንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከሕሙም ላይ ይጥሉታል። ድውይ የፈወሰ እንደሆነ ደገኛ ድርሰት ነው ብለው ይይዙታል። ይህንም ጽፈው ደጉሰው ከእሳት ላይ ጣሉት። ከእሳት ደህና ወጣ። ከውሃ ጣሉት። ከውሃ ደህና ወጣ። ከሕሙም ላይ ጣሉት። ድውይ ፈወሰ፣ ይልቁንም ሙት አስነስቷል። ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘውታል። በጥራዝም 14ተኛ አድርገው ጠርዘውታል። ከ14ቱም ቅዳሴ ታምራት ያልተደረገበት የለም። የቀደሰበት ምን ቀን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንዱ ቀን ነው። አንድ ባሕታዊ ከባለሟልነቱ የተነሳ ከ33ቱ በዓላት ማንን ትወጃለሽ ብሎ ጠየቃት። ኪዳነ ምሕረትን፣ ልደታን፣ አስተርእዮን፣ ፍልሰታን አለችው። ከሊስ ከአራቱ ማንን ትወጃለሽ አላት። ከጸባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ነውና ልደቴን እወዳለሁ አለችው። ቀድሞ እኔ ሳልወለድ አባት እናቴን መባችሁን አንቀበልም ብለዋቸው አዝነው ነበረ። የእሳቸው ሐዘን የእነሱ ሐዘን ሐዘኔ ነውና እኔን ከወለዱ በኋላ መባቸውን ተቀብለዋቸው ደስ ብሏቸው ተመልሰዋል። የእነሱ ደስታ ደስታዬ ነውና እንዳለችው የልደታ ዕለት ነው። እሱስ ማንን ሊቀድስ ይኖራል ቢሉ ከቅዳሴ ሐዋርያት በቀር ሌላ አያውቅም ነበርና ቅዳሴ ሐዋርያትን። ይህስ አይደለም፣ ቅዳሴ ሐዋርያት ለእመቤታችን ምኗ ነው? ምን ቢቸገር ተበድሮ ጋሬዳ እንዲሉ ቅዳሴ እግዚእን ሊቀድስ ነበረ። ምንም ስሟን ባያነሳ እምድንግል ተወሊዶ ከመ ፈቃደከ ይፈጽም ብሎ በምስጢር ያነሳታልና። ከባሕር ወዲህስ ማን አምጥቶልናል ቢሉ ቅዱስ ያሬድ ማየ ኪራህ መደበ ታብር በሚባል ቦታ ይኖር ነበረ። እመቤታችን ኤፍሬምን ከሶርያ፣ አባ ሕርያቆስን ከብህንሳ በደመና ጠቅሳ ያሬድ ካለበት አድርሳ አንተ ውዳሴን አንተ ቅዳሴን ነግራችሁት በዜማ ያድርስ ብላ ነግረውት በዜማ አድርሶታል። ከዚህ አያይዞ 13ቱን ቅዳሴ ሁሉ በዜማ ደርሷል። ይህም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህ ማን አምጥቶልናል ቢሉ ሳሙኤል ትውልደ ጌዴዎን ዘገበዛ አክሱም ይለዋል። እሱም አምጥቶልናል። እሱም ይህንን እየደገመ ሲሄድ ክንድ ከስንዝር ከመሬት መጥቆ ይሄድ ነበረ። ከዕለታትም በአንዳቸው ይህንን ደግሞ ውሃውን ቢባርከው ኅብስት ሆኖለታል። ተመግቦ ምዕመናንን መግቧቸዋል። ሶበ አተዎ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ወዓሊ ምሕረተ ወፍትሐ ለተአምርኪ እሔሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለው ደራሲ የፍቅር ምልክት ሁለት ነዋያት ሰጥተዋለች። ይኸውም ነጭ ዕጣን ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እኂዛ በእዴሃ አምጽአት ሎቱ ክልኤተ አምኃ እንዲል ከዚህ አያይዛ ውዳሴን ከቅዳሴ ጋር አንድ አድርጎ የሚደግመውን ሰው አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብላ ተስፋዋን ነግረዋለች። ይኸውም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያም ሳይደግም የሚውል የለም። ይህም ተስፋ ውዳሴዋን ከቅዳሴዋ ጋር አንድ አድርጎ ለሚደግም ሰው ሁሉ ነው እንጂ ለሱ ብቻ አይደለም። አንድ ባህታዊ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንዲሆን እኔም ውዳሴን ቅዳሴን ቢደግሙልኝ እወዳለሁ ብለዋለች። እሱ ተሹሞ ሳለ ብዙ ድርሳን ደርሷል፣ ብዙ ተግሳጽ ጽፏል። ከብዙም አንዱ ይህ ነው፣ ቅዳሴው ነው። ዕረፍቱ በጥቅምት በ2 ነው። ልመናዋ ክብሯ በእኛ ይደርብንና ኅብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋው ሥጋ ወልደ እግዚአብሔር ደሙ ደመ ወልደ እግዚአብሔር በሚያደርግበት ጊዜ በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት እመቤታችንን ያመሰገነበት ምስጋና ነው። ቁርባን ቀሳውስት ሥጋውን በጻሕል ወይኑን በጽዋ አድርገው ወደ መንበር የሚያቀርቡት፣ አኮቴት የሚለውጡት የሚያከብሩት፣ አንድም በክብር በባለሟልነት ወደ እግዚአብሔር የሚያቀርብ፣ አንድም ቁርባን የሚቀበሉት የሚያቀብሉት፣ አኮቴት የሚለውጡት የሚያከብሩት፣ ልመናው ክብሩ በእኛ ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የተናገረው ቅዳሴ ይህ ነው። ጸሎታ ወበረከታ ቢሉ ተመስጋኝነቱ፣ ወበረከታ ቢል ተመስጋኝነቷን ሲያይ ክብሯ ልመናዋ ይደርብን፣ ጸሎቱ ወበረከቱ ቢል አመስጋኝነቱን ሲያይ ነው። ይካ እግዚአብሔር ምስለ ኵልክሙ፣ እግዚአብሔር በሁላችሁ አድሮባችሁ ይኖር ይበል። ምስለ መንፈስከ፣ ሕዝቡም እንደ ቃልህ ይደረግልን ይበሉ። አእኵትዎ ለአምላክነ፣ ቄሱ ፈጣሪያችሁን አመስግኑ ይበል። ይበሉ ሕዝብ ርቱዕ ይደሉ፣ ሕዝቡም እውነት ነው ይገባል ይበሉ። ይበል ካህን አልዕሉ አልባቢክሙ፣ ቄሱ በልቦናችሁ ሰማያዊ ነገር አስቡ ይበል።
ይበሉ ሕዝብ ብነ ኀበ እግዚአብሔር አምላክነ፣ ሕዝቡም በፈጣሪያችን በእግዚአብሔር ዘንድ ዋጋ አለን ይበሉ። ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ። መጽሐፍ ከመጽሐፍ ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ብሎ ተናግሮ ነበርና እሱም ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ አለ። አንድም ለአባቷ ለዳዊት የገለጠ መንፈስ ቅዱስ ገልጾለት ምስጢር ከምስጢር አያይዞለት ጎሥዐ አለ። ወአየድዕ ይላል በልብ መደብ ቆሞ፣ ወአነ አየድዕ ይላል በቃል መደብ ቆሞ። ልቦናዬ በጎ ነገርን አውጥቶ ተናገረ። ወትጐሥዖሙ ይእቲ ባሕር ለነጋድያን እንዲል። አንድም ልህቅቱ ልቦናዬ በእሳተ መንፈስ ቅዱስ ፈልቶ በጎ ነገርን አውጥቶ ተናገረ። አንድም ልቦናዬ ስንቡል መንፈስ ቅዱስን ተቀብሎ በጎ ነገርን ገሳ። ሐተታ በሀገራቸው የተመገቡት ምግብ ያልተስማማቸው እንደሆነ ኡድ ሰንድል የሚባል ሽቶ አለ። ያንን ተመገበ፣ በጎ በጎ ነገር ገሳው ይላሉና። ያጎሥዐኒ እንዲል ትግሬ ሐተታ ሶስት ጊዜ ጎሥዐ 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 ብሎ መላልሶ ተናገረ። ስለምን ቢሉ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቦና ማዕርግ አምሳል አንድም ወጣናያን ማዕከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ ከዚህስ አስቀድሞ መንግሥተ ሰማያት የገባ የለም ብሎ ኋላ መንግሥተ ሰማያት የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ሊቃውንት በምስጢረ ሥላሴ መጀመር ልማዳቸው ነው። ሶስት ጊዜ መላልሶ መናገሩ የሦስትነት ቃሉ አለመለወጡ የአንድነት ምሳሌ፣ አንድም ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ወአነ አየድዕ ዕበያቲሃ የሚል ነውና ሶስት አርዕስት ተናገረ፣ ለሶስቱም ያመጣል። ወአነ አየድዕ ቅዳሴሃ ለማርያም፣ አባቷ ዳዊት ወአነ አየድዕ ግብርየ ለንጉሥ ብሎ ነበረና ለዚያ ዋዌ እኔም የእመቤታችን ምስጋናዋን እናገራለሁ አለ። ሐተታ መጀመሪያ ጎሥዐ ብሎ ነበርና ለዚያ ህዳግ ይህ ስለራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ የሚል ነውና ለዚያ አርዕስት ነው። አኮ በአብዝኆ በማብዛት አይደለም፣ አላ በአውኅዶ በማሳነስ ነው እንጂ። ሐተታ የእመቤታችን ምስጋና ከምስጋና ቢበዛ እንጂ ያንሳልን? መትሕተ ፈጣሪ መልዕልተ ፍጡራን አይደለችምን ቢሉ እውነት ነው። የእመቤታችን ምስጋና ሰማይ ምድር ብራና አብሕርት ቀለም ዕፀው ብዕር አእባን መላእክት ደቂቀ አዳም መድመጽ፣ አእባን መድመጽ መላእክት ደቂቀ አዳም ጻሕፍት ቢሆኑ ባልተፈጸመ ነበር፣ እንደ ቅድስናዋ እንደ ንጽሕናዋ አይደለም ሲል እንዲህ አለ። ከዚህ ሁሉ ቅዱስ ቄርሎስ የቴዎዶስዮስን እህቶች አርቃድያና መሪናን ምስጋናቸውን ተናግሮ ዝ ውዳሴ ዘተናገረነ ይውኅድ እምክብርክን እንዳለ። አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ንባቡን በማሳነስ ምስጢሩን በማብዛት ነው እንጂ። ወአነ አየድዕ ውዳሴሃ ለድንግል፣ እኔም የእመቤታችንን ምስጋናዋን እናገራለሁ። ሐተታ ሁለተኛ ጎሥዐ ብሎ ነበረና ለዚያ ህዳግ ይህ ስለ ራሱ አርዕስት ነው ብሎ ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ የሚል ነውና አኮ አንኆ በቃለ ዝንጋዔ፣ ዝንጋዔን የሚያመጣ ዝንጋዔን የሚያስከትል ነገርን በማብዛት አይደለም። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ይባላልና። እስመ ኖኀ እምሥርተ ርእስየ ጌጋይየ ወእምዝ ያነውኆ ለሰብእ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ አብዝኆ መጻሕፍት ያዘነግዕ ልበ እንዲል። አላ በአሕጽሮ በማሳጠር በመጠቅለል ነው እንጂ ሲሰበር ይሰነጠር ሲረዝም ይጠር እንዲሉ። ወአነ አየድዕ ዕበያቲሃ ለድንግል፣ የድንግልን ገናንነቷን እናገራለሁ አለ። ሐተታ ሶስተኛ ጎሥዐ ብሎ ነበረና ለዚያ ህዳግ ስለራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣ ነውና ይህስ አይደለም አርዕስት ተቀዳደመ፣ ለፊተኛው አርቆ ለኋለኛው አቅርቦ አይሰጥም ብሎ መጽአ ኀቤኪ ቃል ብሎ የሚያመጣ ነውና። ሐተታ ወአነ አየድዕ ውዳሴሃ ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ወአነ አየድዕ ዕበያቲሃ ብሎ ሶስት ጊዜ መላልሶ ተናገረ። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ፣ ኦ ድንግል ምልእተ ውዳሴ፣ ኦ ድንግል አኮ ዘተአምሪ ርስሐተ የሚል ነውና።
አንድም አባቷ ዳዊት ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን ብሎ ሦስት ጊዜ መላልሶ አመስግኗታል። ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም። ዮም በዛቲ ዕለት አንድ ወገን ቀድሶ ያቆረበባት ቀን ናት፣ ዕለት ናት። እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል በፍቅር በትሕትና ጸንቼ ግሩም በሚሆን በሥጋው በደሙ ፊት እቆማለሁ። ሐተታ ሥጋውን ደሙን ምስጢር አለው። ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና። አንድም ከኃጢአት ነጽቶ ቢቀበሉት በልሳነ ነፍስ ያናግራልና። ወሶበ ይበቍዕ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል። አንድም ሲለወጥ አይታይምና ለበቁትም ሰዎች ስንኳን ከተለወጠ በኋላ ነው እንጂ ሲለወጥ አይታይምና። አንድም የወዲያኛውን ምስጢር ይገልጣልና ግሩም አለ። በሚገባ ቢቀበሉት ግሩም ጸጋ ያሰጣልና፣ በሚገባ ባይቀበሉት ግሩም ፍዳ ያመጣልና። አንድም ግሩማን መላእክት ከበውት ይቆማሉና። አንድም ከኃጢአት ነጽቶ ቢቀበሉት ግሩም ምስጢር ይገልጻልና። አንድም የአምላክ ሥጋ የአምላክ ደም አይገርም ማን ይገርም? አንድም የመወደድ ሲል ነው። ኢትርአይ ግርማ ዕርየቱ ለኤልያብ እንዲል። አንድም ልጁ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል። ወቅድመ ዝንቱ ማዕድ ወቁርባን፣ ማዕድ ያለው ሥጋውን ደሙን ነው። ሐተታ ማዕድ አለው። ማዕድ ሥጋውን ከበው እንዲመገቡት እንዲቀበሉት፣ ይህንንም አእሩግ ሕፃናት ከበው ይቀበሉታልና። አንድም ለማዕድ ሥጋዊ ሰው እንዲመረጥለት ለዚህም የበቃና ያልበቃ ይመረጥለታልና። አንድም ማዕደ ነፍስ ነውና ቁርባን እንዳለፈው። አንድም ማዕድ ጻሕል ጽዋው ቁርባን ሥጋው ደሙ ነው። በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ፣ ልቦናቸው ሰውነታቸው በኃጢአት ያሳደፉ ሰዎች ሊቀበሉት የማይገባቸው መለኮት የተዋሃደው እውነተኛ ቁርባን ነው። ሐተታ ማን ይከለክላቸዋል ቢሉ ራሳቸው ፈርደው ይከለክላሉና፣ አንድም ቄሱ ይከለክላቸዋልና፣ አንድም እግዚአብሔር በምልአት በልቦናቸው አድሮ ይከለክላቸዋልና። ሕዝቡ ያልበቁ ልዑካኑ የበቁ የሆኑ እንደሆነ የሕዝቡ ለልዑካኑ ይደርብላቸዋል። ልዑካኑ ያልበቁ ሕዝቡ የበቁ የሆኑ እንደሆነ የልዑካኑ ለሕዝቡ ይደርብላቸዋል። ሕዝቡ ልዑካኑም ያልበቁ የሆኑ እንደሆነ መልአክ ወስዶ በበረሃ ለወደቁ ባሕታውያን ያቀብላቸዋል። ምግብ ሆኗቸው የሚኖር ቅሉ ይህ ነው። ያም አያውቅም፣ ይህም አያውቅም። ያም እንዳይታበይ ይህም ከቀቢጸ ተስፋ እንዳይደርስ። አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም፣ በደመ በግዕ በደመ ላህም የቀደሙ ሰዎች ይሰዉት እንደነበረ መሥዋዕት አይደለም። አንድም የቀደሙ ሰዎች በደመ ላህም በደመ በግዕ ይሰዉት እንደነበረ መሥዋዕት አይደለም። ሐተታ ሐርጌን ለበግዕ የቀጸሉ እንደሆነ ሙክት፣ ለላህም የቀጸሉ እንደሆነ ጊደር ነው ማለት ነው። አላ እሳት ውእቱ መለኮት የተዋህደው ቁርባን ነው እንጂ። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ ለና ለ አንድ ወገን ነው። እሳትን ብዬ ብላችሁ አንድነቱን ሦስትነቱን አውቀው ሕማሙን ሞቱን አምነው ኃጢአታቸውን ለመምህራን ንስሐ ነግረው መምህራን ንስሐ ያዘዘውን ሰርተው በሚገባ ለሚቀበሉት ሰዎች የሚያድን እሳት ነው። ሐተታ እሳት በመጠን የሞቁት እንደሆነ የበሉት የጠጡትን ያስማማል፣ ደዌ ይከፍላል። ይህም ከኃጢአት ነጽቶ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናል፣ ደዌ ነፍስ ያርቃልና። እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ ለና ለ አንድ ወገን ነው። እሳት ማሕየዊ ብላችሁ ስመ አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። ሐተታ ስመ አምላክነቱን ከካዱ የማን ሥጋ የማን ደም ብለው ይቀበሉታል ቢሉ ስመ ቁርባንነቱን ለሚክዱ ሰዎች። ሐተታ ስመ ቁርባንነት ከካዱ ምን ይረባናል ምን ይጠቅመናል ብለው ይቀበሉታል ቢሉ በግብሩ መካድ አለና። ከኃጢአት ሳይነጹ ቢቀበሉት በፍዳ ላይ ፍዳ የሚያመጣ ስለሆነ እሳት ነበልባሉ ከወረደው ፍሙ ከመረተው ቀርበው ያለ መጠን ቢሞቁት ያቃጥላል። ይህም በማይገባ ቢቀበሉት ፍዳ ያመጣልና። ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ ወመቅሠፍቶ በልዐ ለርእሱ መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ሥጋውን ከእሳተ ባቢሎን ደሙን ከማየ ግብፅ ምሳሌ አምጥተው ይናገራሉ። በእሳተ ባቢሎን ሰለስቱ ደቂቅን ሳይነካ በአፍአ ያሉ የባቢሎንን ሰዎች አቃጥሏቸዋል። ሥጋውንም ከኃጢአት ነጽተው የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ማየ ግብፅ በግብፃውያን ሲለወጥባቸው በእስራኤል አልተለወጠባቸውም። ደሙም ከኃጢአት ነጽተው የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ዛሬም ቀሳውስት ይህን ምሳሌ ይዘው የበደላችሁትን ሳትክሱ፣ የቀማችሁትን ሳትመልሱ፣ ከኃጢአት ሳትነጹ ሳትበቁ ብትቀበሉት ሥጋው ደሙ በነፍስ በሥጋ ያስፈርድባችኋል እያሉ አዋጅ ይናገሩበታል። በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል። ከእሳት ከነፋስ የተፈጠሩ ኪሩቤል ሱራፌል ሊይዙት የማይቻላቸው መለኮት የተዋሃደ እውነተኛ ቁርባን ነው። ተፈጥሯቸው ከእሳት ከነፋስ ነውና። ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወነድ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እንዲል። ሐተታ ከዕለተ ሠሉስ አስቀድሞ ግብር እምግብር የተፈጠረ ፍጥረት የለም። የመላእክትም ተፈጥሮ እምኀበ አልቦ ኀበ ቦ ነው ብሎ ግብራቸውን ሲያይ እሳት፣ ነፋስ ኃያላን ረቂቃን ፈጣኖች ፈጻሚያነ ፈቃድ ናቸው። መላእክትም ኃያላን ረቂቃን ናቸውና ለተልእኮ ይፋጠናሉና የፈጣሪያቸውን ፈቃድ ይፈጽማሉና። ሐተታ እሳት ሰብአ ሰዶምን ደቂቀ ቆሬን አጥፍቷል። ነፋስም ብእሲተ ዘማን ጥቅመ ሰናኦርን ሐራ ጰራግሞንን አጥፍቷል። አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል እንዲሉ ታሪክ። ዘኢይክሉ ለኪፎቶ አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቆማል ይቀመጣል። ምነው በቀኜ ትቀመጥብኛለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይለኛል ይለዋል። ከልብሰ መንግስቱ ልብሰ ክህነቱ ይበልጣል። ምነው ከኔ የበለጠ ልብስ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይለኛል ይለዋል። ፍርዱን ይገስበታል። ምነው ፍርዴን ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት እንጂ ይለኛል ይለዋል። እንዲህ አድርጎ ቤተ መንግስትን እያረካከሰ ቤተ ክህነትን እያነጋገሰ እየጠቃቀሰ ቢያውከው በዚያም በዚያም ቢሉ ቀንቶበት ከቤተ መንግስትማ ቤተ ክህነት ከበለጠ እኔስ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት እወለድ የለምን ብሎ ማዕጠንተ ወርቁን ይዞ ልብሰ ተክህኖውን ለብሶ ሊያጥን ገባ። ሲያጥን ጢሱ ቢያርፍበት ከግንባሩ ለምጽ ተቀረጸበት። በሻሹ ሸፈነው፣ ከሻሹ ላይ ወጣበት። ለምጻሙን እስራኤል ስንኳንስ በቤተ መቅደስ በከተማም አያኖሩትምና እሱን አውጥቶ ልጁን አንግሷል። በዘመኑ የነበረው ነቢዩ ኢሳይያስ ነው። ፈርቶ ሳይገስጸው ቢቀር ለምጽ ወጥቶበታል። ሀብተ ትንቢት ተነስቶታል። 3 ዓመት ከመንፈቅ ያህል ኖሯል። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ዘይነብር ዲበ መንበሩ ብሩህ ወነዋኅ እንዲል ዖዝያን በሞተበት ወራት ጌታ በመንበረ ጸባዖት እንዳለ ሆኖ ለኢሳይያስ ታየው። ያ ታፍረው ታከብረው የነበረ ንጉሥ ሞተ፣ አለፈ። እኔ ግን እልፈት ውላጤ የለብኝም ሲል ሊያድነው ቢሻ መኑ እፌኑ ኀበ ሕዝብየ እስራኤል ሁሉ ራሱን ጠበቀ፣ አንገቱን ቀበረ። ወደ ወገኖቼ እስራኤል በመምረጥ ማንን ልስደድ አለ። እስመ ማእከለ ሕዝብ ዘርኩስ ከናፍሪሆሙ ሀሎኩ አነ። እስራኤል ለምጽ ይጸየፋሉ፣ ደግሞም ትንቢት ተነስቶኛል እንጂ እኔ አልፈራም ነበር አለ። ወተፈነወ አሐደ እምሱራፌል ወነሥአ ፍሕመ በጕጠት ወአልከፎ ከናፍሪሁ ወይቤ ሐተትኩ ለከ ኃጢአተከ እንዲል መልአኩን ከዓለመ መላእክት ፍሙን በጉጠት ወስደህ አጉርሰው አለው። ኃጢአተከ ቢል ለምጹን አራቅኩልህ፣ ኃጢአተከ ቢል ትንቢቱን መለስኩልህ ሲል ነው። ከዚህ በኋላ ለምጹ ድኖ ትንቢቱ ተመልሶለታል፣ እንደገና አስተምሯል። ይህ ምሳሌ ነው። መልአኩ የቀሳውስት፣ ኢሳይያስ፣ ጉጠት የስልጣነ እግዚአብሔር፣ ኢሳይያስ የምእመናን፣ ለምጽ የፍዳ የመርገም፣ ፍህም የስጋው ደሙ። አንድም ከናፍረ ኢሳይያስ የምእመናን፣ መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍህም የደሙ ምሳሌ። መላእክት ስጋውን ደሙን የሚይዙበት ስልጣን የላቸውምና ዘኢይክሉ አለ። ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። አባ መቃርስ እንዳየው ስለ ንጽሕናው መልአኩ እጁን ይዞ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ ሲያቀብለው አይቶታል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።